Here's a question for the men who are watching.
እየተመለከታችሁ ላላችሁ ወንዶች ጥያቄ ይኸውና። በመንገድ ላይ እየሄዳችሁ ነው እንበል። እናም ቆንጆ ሴት አያችሁ። ምን ታደርጋላችሁ?
What do you do?
አንዳንዶቻችሁ እንዲህ እያሰባችሁ ነው። መልካም፣ እኔ እሷን ቁጥር እጠይቃለሁ ወይም የራሴን አስደናቂ አዲስ የማማለያ መንገድ እሞክራለሁ።
Yo, baby, how you like your eggs in the morning? Scrambled or fertilized?
የኔ ውድ፣ እንዴት ቢሆን ይመችሻል? ጠዋት እንቁላል ይጠበስልሽ ወይስ ይራባልሽ?
But what if you're already married?
ግን ቀደም ብላችሁ አግብታችሁ ከሆነስ ታዲያ ምን ታደርጋላችሁ? አሁንም ቁጥሯን ትጠይቃላችሁ ወይስ አንካሳ የሆነ የመማረኪያ ወይም የማማለያ መንገዳችሁን ትጠቀማላችሁ?
All right, here I am. What are your other two wishes?
እሺ፣ እኔ ዝግጁ ነኝ። ሌሎች ሁለት ምኞቶችሽ ምንድን ናቸው?
If so, then you're a total dirtbag.
እንደዚያ ከሆነ ወንዶች እስከ አራት ሚስቶች እንዲያገቡ የሚፈቅደውን ቁርአን ካላመናችሁ በስተቀር በአጠቃላይ ክብረ ቢስ ናችሁ። በዚህ ሁኔታ ቀድሞውኑ ያገባችሁ ሆናችሁ አሁንም ሴትን እንደ ሁለተኛ ወይም ሶስተኛ ወይም አራተኛ ሚስት መቅረብ ትችላላችሁ። ስለዚህ ቁጥሯን ልትጠይቋት ወይም ኢስላማዊ የማማለያ መንገዶችን መሞከር ትችላላችሁ።
Are you sure you're not the prophet? Because you robbed my heart.
አንቺ ነቢይ እንዳልሆንሽ እርግጠኛ ነሽ? ምክንያቱም ልቤን ሰርቀሽዋል።
Yo, girl, you want to share my prayer rug?
አንቺ ልጅ፣ የጸሎት ምንጣፌን መካፈል ትፈልጊያለሽ?
Girl, I know you're a Muslim because your body is slamming.
አንቺ ልጅ፣ ሙስሊም እንደሆንሽ አውቃለሁ፣ ምክንያቱም ሰውነትሽ ማራኪ ነው።
Are you sure you're not the shaitan? Because you fell from Jannah.
እርግጠኛ ነሽ አንቺ ሰይጣን አይደለሽም? ምክንያቱም ከጀነት ስለወደቅሽ።
Yo, girl, I know I'm only allowed to marry four, but you're a 10.
አንቺ ልጅ፣ አራት ብቻ ማግባት እንደተፈቀደልኝ አውቃለሁ፣ አንቺ ግን 10 ነሽ።
I like your burqa. I'm wondering if I could talk you out of it.
ቡርቃሽን ወድጄዋለሁ። እሱን አውልቀሽ ባወራሽ ብዬ እያሰብኩ ነው።
Girl, I need to break my fast. Can I have a date?
አንቺ ልጅ፣ ጾሜን መፍታት አለብኝ። የፍቅር ቀጠሮ መያዝ እችላለሁ?
Are you sure you're not the black stone? Because I just want to give you a big, slobbery kiss.
እርግጠኛ ነሽ አንቺ ጥቁሩ ድንጋይ አይደለሽም? ምክንያቱም ጥልቅ የሆነ መሳም ልስምሽ እፈልጋለሁ።
Kiss.
እኔ የምለው ለምንድን ነው subscribe የማታደርጉት? ለምንድን ነው የደወል ምልክቷን የማትጫኑት?
But suppose you're a Muslim and you've already massively exceeded the four wife limit.
ግን አንተ ሙስሊም ነህ እንበልና የአራት ሚስቶች ገደብን በከፍተኛ ሁኔታ አልፈሃል። ብዙ የወሲብ ባሪያዎችን ሳንጠቅስ 9 ወይም 11 ሚስቶች አሉህ እንበል። በመንገድ ላይ እየሄድክ ቆንጆ ሴት አየህ። ምን ታደርጋለህ? እንደ ዕድል ሆኖ ለእኛ የእስልምና ነቢይ መልሱ አለው። ሁል ጊዜ አለው አይደል? ሳሂህ ሙስሊም 3407 ከጃቢር እንደተዘገበው የአላህ መልእክተኛ አንዲት ሴት አዩ። ከዚያም የቆዳ ውጤቶች ስትሰራ ወደነበረች ወደ ሚስታቸው ዘይነብ መጡና ፍላጎታቸውን አሟላችላቸው። ከዚያም ወደ ባልደረቦቻቸው ወጡና እንዲህ አሉ፣ ሴት በዲያብሎስ መልክ መጥታ በዲያብሎስ መልክ ትሄዳለች። ከእናንተ አንዱ ሴትን ቢያይ ወደ ሚስቱ ይሂድ፣ ያ በልቡ የተሰማውን ይገታልና።
Now, what does Muhammad mean when he says that
አሁን መሐመድ ከሚስቱ ጋር ወሲብ መፈጸሙ በልቡ ውስጥ የተሰማውን ይገታልኛል ሲል ምን ማለቱ ነው? እኔ እንደማስበው ግልጽ ነው። ነገር ግን በሳሂህ ሙስሊም 3409 ላይ በሰፊው ተገልጿል። ጃቢር እንዳለው ነቢዩ እንዲህ ሲሉ ሰምቻለሁ። ከእናንተ አንዱ አንዲት ሴትን ቢወዳትና በእርሷ እንደተማረከ ቢሰማው ወደ ሚስቱ ይሂድና ከእርሷ ጋር ወሲብ ይፈጽም፣ ይህ በልቡ ያለውን ነገር ይገታልና።
So Muhammad saw a woman and he was attracted to her.
ስለዚህ መሐመድ አንዲት ሴት አየ፣ እናም በወሲብ ስሜት ወደ እርሷ ተሳበ። ስለዚህ ወደ ዘይነብ ቤት ሄደ። እሷ በስራ ተጠምዳ ነበር። ነገር ግን መሐመድ ከእርሷ ጋር ወሲብ መፈጸም እንዲችል የምትሰራውን እንድታቆም አደረጋት። ከዚያም ሄዶ ለተከታዮቹ ሴት በሰይጣን መልክ መጥታ በሰይጣን መልክ ትሄዳለች። አንድ ወንድ ሴትን ቢያይና በእርሷ ቢማረክ ወደ ቤቱ ሮጦ ከሚስቱ ጋር ወሲብ መፈጸም አለበት ብሎ ነገራቸው። ምክንያቱም ይህ የወሲብ ፍላጎቱን ለማስታገስ ይረዳል። እሺ፣ እዚህ ጋር ሊታሰብበት የሚገባ ብዙ ነገር አለ። ሐሳቤን ላካፍል። በመጀመሪያ የእነዚህን ሐዲሶች ርዕስ ተመልከቱ። አንዲትን ሴት ላየና በእርሷ ለተማረከ ወደ ሚስቱ ወይም ወደ ባሪያይቱ ሄዶ ከእርሷ ጋር ግንኙነት እንዲፈጽም የተሰጠ ምክር።
Again, this is about Muhammad, history's greatest moral example.
አሁንም ይህ ስለ መሐመድ ነው፣ የታሪክ ታላቅ የሞራል ምሳሌ ስለሆነው። በአንዲት ሴት ለወሲብ ተነሳስቶ ወደ ዘይነብ ሲሮጥ ፍላጎቱን እንዳሟላ ተጠቅሷል። አንድ ሰው ወደ ቤቱ ወይ ወደ ሚስቱ ወይ ወደ ሴት ባሪያው መሮጥ እንደሚችል ልብ በሉ።
አዎ፣ እስልምና ለወንዶች የወሲብ ባሪያዎች እንዲኖራቸው ይፈቅዳል።
But David, I thought that Islam abolished slavery.
ግን ዴቪድ፣ እስልምና ባርነትን ያስወገደ መስሎኝ ነበር።
Well, Islam did abolish slavery in one particular area, fantasy land.
መልካም፣ እስልምና በአንድ የተወሰነ አካባቢ ባርነትን አስቀርቷል። ምናባዊ መሬት አካባቢ። በዚህ ፕላኔት እውነታ ላይ መሐመድና ተከታዮቹ ባሪያዎችን ይገዙ፣ ባለቤት ይሆኑ እና ይነግዱ ነበር። ከእነርሱ ጋር ወሲብ ፈጽመዋል። መንገድ ላይ ያያትን ሴት ወደ ዘይነብ ሳይሮጥና "የምትሰሪውን አቁሚ፣ ድንገተኛ ነገር በልብሴ ውስጥ አለ፣ ወደ መኝታ ክፍል እንድትገቢ እፈልጋለሁ፣ ምክንያቱም አሁን ስላየኋት ሴት ማሰብ ማቆም አልቻልኩም" ሳይል ማቆም ካልቻለ የእስልምና ነቢይ ምን ያህል ራስን የመግዛትና የፈቃድ ኃይል ነበረው ማለት እንችላለን። እውነቱን ለመናገር ብዙ ራስን የመግዛት ወይም የፈቃድ አቅም ከሌለህና አንዳንድ ስራዎችን ስትሰራ ጾታዊ ስሜት የሚቀሰቀስብህ ከሆነ ባየሃት ሴት ተጠምደህ እዚያው ከመቀመጥ ይልቅ ወደ ሚስትህ መሄድ አለብህ ብዬ አስባለሁ። ግን ስለዚህ ጉዳይ አስብ። በየቀኑ ከስንት ሴቶች ጋር ነው የምትተላለፈው? ምናልባት ብዙ። ሴት ባየህ ቁጥር ወደ ቤት መሮጥ አለብህ? እናም መሐመድ በሰባተኛው ክፍለ ዘመን መዲና ውስጥ አንዲት ሴት እንዳየ አስታውስ። እሷ ወግ አጥባቂ በሆነ መንገድ ለብሳ ነበር። ነገር ግን መሐመድ አሁንም ራሱን መቆጣጠር አልቻለም። ይህ ማለት በእርግጥ አንተና እኔ እንዲሁም እኛ ከምናውቃቸው ሁሉ፣ እስከ ዛሬ ከኖሩት ሁሉ ታላቅ ሰው ከሆኑት እጅግ የላቀ የበለጠ ራስን የመግዛት፣ ወሲባዊ ራስን መግዛት አለን።
Third,
ሶስተኛ፣ በዚህ ልዩ አጋጣሚ መሐመድ የትኛው ቤት እንደሄደ ልብ በሉ። ምኞቱን ሊፈጽም ወደ ዘይነብ ሄደ። ዘይነብ ማን ነበረች? ዘይነብ የመሐመድ የማደጎ ልጅ ዘይድ የቀድሞ ሚስት ነበረች። አንድ ቀን መሐመድ የማደጎ ልጁን ዘይድ ለመጠየቅ በሄደ ጊዜ የዘይድ ሚስት ዘይነብ በጣም ትንሽ ልብስ ለብሳ ተቀበለችው። ቀጥሎ ምን ተፈጠረ? በታባሪ ታሪክ ጥራዝ 8 ገጽ 2 ላይ እናነባለን። በችኮላ ብድግ አለችና የአላህን መልእክተኛ አስደነቀች። ስለዚህ በጣም ለመረዳት የሚከብድ ነገር እያጉረመረመ ዘወር አለ። ቢሆንም በግልጽ እንዲህ አለ፣ "ክብር ለሁሉን ቻይ አምላክ ይሁን፣ ልብን ለሚለውጥ አምላክ ክብር ምስጋና ይግባው።"
What do you think the narrator means when he says that Zainab excited the admiration of Muhammad?
ዘይነብ መሐመድን እንዳስደነቀች ሲናገር ተራኪው ምን ማለቱ ይመስላችኋል? ረጅሙን ታሪክ ባጭሩ፣ የመሐመድ የማደጎ ልጅ ዘይድ የማደጎ አባቱ ወይም ነቢዩ መሐመድ ሚስቱን እንደሚመኝ ሰምቶ እንዲወስዳት ሲል ፈታት። መሐመድ የማደጎ ልጁን ሚስት በማግባቱ ሰዎች ቅሬታን አቀረቡ። ስለዚህ መሐመድ በእስልምና ውስጥ ጉዲፈቻን አገደ።
What a prophet.
እንዴት ያለ ነቢይ ነው! ይህንን ሁሉ አንድ ላይ አድርገን ስንጠቀልለው መሐመድ በመንገድ ላይ አንዲት ሴት ስትሄድ አይቶ እሷን ይመኝ ጀመር። እናም ወደ ዘይነብ ቤት ሮጠ። እሷን በመመኘት ትዳሯን ካፈረሰ በኋላ ወዳገባት ሴት።
Wow.
ዋው! አላህ በቁርአን ሱራ 33 ቁጥር 21 መሐመድ ድንቅ የሥነ ምግባር ምሳሌ ነው ያለው አያስገርምም? እሱ በእርግጠኝነት እንደዛ ይመስላል።
Fourth, when Muhammad saw this woman walking down the street,
አራተኛ፣ መሐመድ ይህችን ሴት በመንገድ ላይ ስትራመድ ሲያይና ትንሽ እፎይታ ለማግኘት ወደ ዘይነብ ቤት መሮጥ በተገባው ጊዜ የወሲብ ባሪያዎቹ ሳይቆጠሩ ከ9 እስከ 11 ሚስቶች ነበሩት። እናም በአንድ ቀን ውስጥ ከሁሉም ሴቶቹ ጋር ወሲብ እንደሚፈጽም የሙስሊም ምንጮች ዘግበዋል። ሳሂህ አልቡሃሪ 5068። አነስ እንደዘገበው ነቢዩ ሚስቶቹን በአንድ ሌሊት ያዳርስ ወይም የግብረ ሥጋ ግንኙነት ያደርግ ነበር። እናም ዘጠኝ ሚስቶች ነበሩት። ሳሂህ አልቡሃሪ 5215። አነስ ቢን ማሊክ እንደዘገበው ነቢዩ ሚስቶቹን በሙሉ በአንድ ሌሊት ያልፍ ነበር ወይም የወሲብ ግንኙነት ያደርግ ነበር። እናም በዚያን ጊዜ ዘጠኝ ሚስቶች ነበሩት። የጎን ማስታወሻ፣ የምዕራፉ ርዕስ ይመልከቱ። ከሚስቶቹ ሁሉ ጋር የግብረ ሥጋ ግንኙነት የፈጸመና ከዚያም አንድ ትጥበት ብቻ ያደረገ። አዎ፣ የታሪክ ታላቁ ሰው ከዘጠኝ ሴቶች ጋር የግብረ ሥጋ ግንኙነት ይፈጽማል። ነገር ግን አንድ ጊዜ ብቻ ነበር የሚታጠበው።
Can you imagine?
በምስኪኗ ሚስት ቁጥር 9 ላይ ሲወጣ ምን ምን ሊሸት እንደሚችል መገመት ትችላላችሁ?
This is Allah's pattern of conduct.
ይህ የአላህ የሥነ ምግባር ንድፍ ነው። ሳሂህ አልቡኻሪ 268። ቃታዳ እንደዘገበው አነስ ቢን ማሊክ እንዲህ አለ። ነቢዩ ሚስቶቻቸውን ሁሉ በቀንና በሌሊት ይጎበኟቸው ነበር። ቁጥራቸውም 11 ነበር። አነስን ነቢዩ ለዚህ ጥንካሬ ነበረው ስል ጠየቅኩት። አነስ መለሰ፣ እኛ ነቢዩ የ30 ሰዎች ጥንካሬ ተሰጥቷቸዋል እንል ነበር። ሰዒድም በቃታዳ ስልጣን ላይ እንዲህ አለ፣ አነስ ስለ ዘጠኝ ሚስቶች ብቻ እንደነገረው።
Muhammad was having so much sex that his followers were bragging that he had the sexual strength of 30 men.
ተከታዮቹ የ30 ወንዶች የጾታ ጥንካሬ ነበረው ብለው እስኪፎክሩ ድረስ መሐመድ እጅግ ብዙ ወሲብ ይፈጽም ነበር። እና ልብ በሉ፣ እኛ ከሴት ባሪያዎች ጋር ያደረገውን ወሲብ ችላ እያልን ነው። እና አሁንም ምንም እንኳን በዓለም ውስጥ በወሲብ ምኞቱ ጣራ የነካ ሰው ቢሆንም፣ ከመጠን በላይ በሆነው ወሲባዊ ምኞቱ ሳይዋጥና ወደ አንዷ ሚስቱ ሳይቸኩል ሴትን መንገድ ላይ ማየት አይችልም። አንድ ሰው ስለ መሐመድ ሕይወት ትክክለኛ ፊልም ቢሰራ የወሲብ ምስሎች የሚታዩበት ገጾች ላይ የሚገኝ ይሆናል።
Fifth, in Islam, women are required to cover themselves.
አምስተኛ፣ በእስልምና ሴቶች ራሳቸውን መሸፈን አለባቸው። ፊታቸውን ሳይሸፍኑ መተው ይችሉ እንደሆነ ወይም ፊታቸውን መሸፈን አለባቸው በሚለው ላይ አንዳንድ ውዝግቦች አሉ። ነገር ግን ለምን መሸፈን እንዳለባቸው አስቡ። ይህንን ሃይማኖት ማን መሰረተው? አንዲት ሴት በመንገድ ላይ ስትራመድ ሲያይ አእምሮን የሚስት ሰው። ስለዚህ እየተመለከታችሁ ያላችሁትን ሙስሊም ሴቶች እጠይቃለሁ። ራሳችሁን የምትሸፈኑበት ትክክለኛ ምክንያት ምንድን ነው? ራሳችሁን የምትሸፈኑበት ትክክለኛ ምክንያት ነቢያችሁ በሴቶች ዙሪያ ራሳቸውን መቆጣጠር ስላቃታቸው ሴቶች ራሳቸውን እንዲሸፍኑ ስለጠየቁ ነው። ሙስሊም ሴቶች ሃይማኖታቸው የተመሰረተው በታሪክ ታላቁ የወሲብ ልክፍተኛ ሰው ወይም አመንዝራ ስለሆነ ለ14 ክፍለ ዘመናት ራሳቸውን ሲሸፍኑ ኖረዋል።
Greatest horn dog. Sixth, to you Christians who are watching,
ስድስተኛ፣ እየተመለከታችሁ ላላችሁ ክርስቲያኖች፣ ስለ ኢየሱስ፣ ስለ ጴጥሮስ ወይም ስለ ዮሐንስ ወይም ስለ ጳውሎስ እንዲህ ያለ ነገር ስለ ማንበብ ማሰብ ትችላላችሁ? ኢየሱስ ሴትን አይቶ ከሌላ ሴት ጋር የግብረ ሥጋ ግንኙነት ለመፈጸም ሲሯሯጥ እና ሴቶች ሰይጣኖች እንደሆኑ ሲናገር ስለ ማንበብ ማሰብ ትችላላችሁ? በዚህ መደራደር የለብንም። ምክንያቱም በሃይማኖታችን ውስጥ ዋና ዋና ሰዎች ታማኞች፣ የተከበሩ፣ ራሳቸውን የሚገዙ ሰዎች እንጂ በእስልምና ማዕከል ላይ የቆሙ የወሲብ ጉዳይ ላይ የተጠመዱ ሰዎች አልነበሩም። እግዚአብሔር ይመስገን፣ መሐመድን መከተል የለብንም። እናም ሳሂ ሙስሊም 3407ን ሳነብ ሐሳቦቼ እነዚያ ነበሩ። ግን ባለፉት ዓመታት ከአስተያየት መስጫው ሳጥን አንድ ነገር ተምሬያለሁ። ሌሎች ሰዎች እኔ የማላስተውላቸውን ነገሮች ያስተውላሉ። ስለዚህ በአስተያየት መስጫው ላይ እባካችሁን ከጀመርነው ሐዲስ የወሰዳችሁትን ተጨማሪ ግንዛቤዎች አካፍሉን። ይህንም ማስታወቂያ አትለፉት። ሙስሊሞችም ሆናችሁ ክርስቲያኖች መጽሐፍ ቅዱስ ላይ ጥያቄ የሆነባችሁ ነገር አለ? ለጥያቄዎቻችሁ ከበቂ ማብራሪያ ጋር መልስ የሚሰጡ መጽሐፍቶች እየተዘጋጁ ስለሆነ ጥያቄዎቻችሁን አስተያየት መስጫው ላይ በማስፈር ተባበሩን። ክርስቲያኖች መልሱን የምታውቁት ቢሆንም እንኳን ለሌሎች ያስፈልጋልና ጊዜ ካገኛችሁ ከነመልሱ ከመጽሐፍ እንዳትሰንፉ አደራ እንላለን። የእግዚአብሔር ቃል በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው በእግዚአብሔር መንግሥት ውስጥ ያለነውን የዳነውን ሁላችንን ስለሆነ እግዚአብሔር የሰጠንን አደራ እግዚአብሔር በሰጠን እድልና ጸጋ በመጠቀም እንፈጽም። ለዚህ ቻናል አዲስ የሆናችሁ ደግሞ እባካችሁ subscribe አድርጋችሁ ተከታተሉን። በተጨማሪም like አድርጋችሁ ለሌሎችም እንዲደርስ የቴሌግራም ግሩፖች ላይም ይሁን ፌስቡክ ላይ ሳትሰለቹ link ኡን share አድርጉት። የእውነት ያሳርፋል አገልግሎትን ገንዘባችሁን በመስጠትም ብትደግፉና አብሮነታችሁን ብታሳዩን ደስ ይለናል። አማራጮቹ እነዚህ ናቸው። በወደዳችሁት አብራችሁን እንድታገለግሉ በትህትና እንጠይቃለን። በአስተያየት መስጫው ላይ የመጀመሪያው ቦታ ላይ ያስቀመጥኩትን link በመንካት የመጣችሁበትን ዓላማ አሳውቃችሁ በመጀመር አናግሩኝ። ተባረኩ።